2 ዓመት ሊሞላው ጥቂት ከቀረው ደም አፋሳሽ ጦርነት በኋላ ጦርነቱ በድርድር ለመፍታት ከኢትዮጵያ መንግስትና በህወሓት ከሚመራው የትግራይ ክልላዊ መንግስት በኩል ፍላጎትና ዝግጁነት ስለመኖሩ እየተገለጸ ባለበት በዚህ ወቅት በትግራይ ያሉ የፖለቲካ ኃይሎች ሂደት ላይ ያለ ባሉት ድርድር ትግራይ በብቸኝነት በህወሓት መወከል የለባትም የሚል ሀሳብ እያቀረቡ ይገኛሉ። በትግራይ የሚንቀሳቀሱ ባይቶና፣ ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ የተሰኙ የፖለቲካ ፓርቲዎች እንደሚገልጹት በትግራይ በኩል የትግራይ ህዝብ ወክሎ እየተደራደረ ነው ያሉት ህወሓት መር ቡድን የትግራይ ጥቅም፣ ፍላጎትና ራዕይ የሚወክል አይደለም ሲሉ ገልጸውታል። ያነጋገርናቸው የሳልሳይ ወያነ ትግራይ ህዝብ ግንኙነት ክፍል ኃላፊ አቶ ክንፈ ሓዱሽ ትግራይ ሊኖር በሚችል ማንኛውም ድርድር በህወሓት ብቻ ተወክላ መቅረብ የለባትም የሚሉ ሲሆን፣ በዚሁ ፈንታ ትግራይን በትክክል የሚወክል ሁሉን አካታች ተደራዳሪ ቡድን ሊቋቋም ይገባል ሲሉ ገልጸዋል።
እቲ ሕዚ ኣብ ትግራይ ኣብ ስልጣን ዘሎ ኣካል ብፍላይ ድማ መጻኢ ዕድል ህዝቢ ትግራይ ብዝምልከት
አሁን በትግራይ ስልጣን ላይ ያለው አካል በትግራይ ህዝብ መጻኢ ዕድል ሊደራደር ህጋዊ ስልጣን የለውም። ሁለተኛ ምክንያት ይህ ኃይል አቅም የለውም። በሰው ኃይል፣ በሀሳብ ይሁን ሌላ፣ ይህ ትግራይ ወክሎ በድርድር ሂደት ላይ ያለው አካል ዝቅተኛ አቅም ያለው ነው። ልምድና ታሪኩ ሲታይም በድርድር የትግራይ ህዝብ ጥቅም አሳልፎ ሲሰጥ ነው የሚታወቀው። ሶስተኛው ምክንያት በትግራይ የተደረገው ህዝባዊ ትግል ነው። በድርድሩም የትግራይ አቅም የሚወክል ሁሉን አካታች አካል ሊቋቋም ይገባል።
ድርድር ክግበር ኣለዎ፣ ነዚ ዝውክል ኣካል እውን ክጣየሽ ክኽእል ኣለዎ።
የታላቋ ትግራይ ብሔራዊ ሸንጎ ባይቶና በበኩሉ ሂደት ላይ ባለው ንግግር ይሁን ቀጣይ ሊኖር በሚችል ድርድር ትግራይ በተደጋጋሚ ለኪሳራ በዳረጋት ህወሓት መወከል የለባትም ሲል ይገልጻል። ባይቶና ማንኛውም የትግራይ እድል የሚወክል ድርድር በግልጽነት የሚመራና ሁሉን አካታች እንዲሆን ለረዥም ጊዜ የጠየቀ ስለመቆየቱ የሚገልጹት የፓርቲው ኮሚኒኬሽን ኃላፊ አቶ መብራቱ ስዩም፣ ይሁንና እስካሁን በህወሓት ተቀባይነት እንዳላገኘ ይገልጻሉ።
ንኩሉ ብዘሳትፍ፣ ኩሉ ትግራዋይ ሓሳቡ ክህበሉ ብዝኽእል መንገዲ ክኸውን ስለ ዘለዎ ብከምኡ ክዋቐር ኢና ሓሳብ ኣቕሪብና ነርና።
ድርድሩ ሁሉን አካታች በሆነ መንገድ እንዲመራ ነው ሀሳብ ያቀረብነው። የሚታወቁ ተደራዳሪዎች ያሉበት፣ ሁሉም ሀሳብ የሚሰጥበት እንዲሆን፣ technical team ያለበት እንዲሆን ነበር ጥያቄያችን። ይህ የምንለው ከዚህ በፊት በ1983 ዓ.ም በኋላም ከኢትዮ ኤርትራ ጦርነት በኋላ በነበሩ ድርድሮች የገጠሙን ኪሳራዎች የሚታወቁ ስለሆነ ነው። ይሁን እንጂ ስለ ድርድሩ ጉዳይ እኛ ፓርቲዎችም በሚዲያ ነው እየሰማን ያለነው። በትግራይ መንግስት ነኝ የሚለው አካል ምን እያደረገ እንዳለ፣ ማን እየተደራደረ እንዳለ፣ የድርድሩ አጀንዳ ምን እንደሆነ የሚታወቅ ነገር የለም።
እንታይ ይግበር ከም ዘሎ፣ መን እዮም ዝደራደሩ ዘለዉ፣ እቶም መደራደሪ ኣጀንዳታት እንታይ እዮም ዝብል ንፈልጦ ነገር የብልናን።
የትግራይ ነጻነት ፓርቲ፣ ሳልሳይ ወያነ ትግራይና ባይቶና በጋራ ለዓለም አቀፉ ማህበረሰብና አደራዳሪ አካላት ባሰራጩት መግለጫ ያለው ግጭት ለመፍታት ከትግራይ በኩል ህወሓትን ብቻ ማዕከል ያደረገ ንግግር ማድረግ ስህተት መሆኑ ገልጸዋል።
እቲ ብወገን ትግራይ ኣብቲ ናይ ድርድር ከይዲ ዝሳተፍ ዘሎ ኣካል
በትግራይ በኩል በድርድሩ እየተሳተፈ ያለው አካል ትክክለኛ አይደለም። ዓለም አቀፉ ማህበረሰብም ቢሆን አንድ ወገን ብቻ መርጦ በትግራይ ጉዳይ ሊያነጋግር አይገባውም የሚል ሀሳብ ነው ያለን።
ኣብ ናይ ትግራይ ጉዳይ ክደራደር የብሉን ዝብል እምነት ኣለና።
በዚህ ጉዳይ ዙሪያ ከህወሓት በኩል ምላሽ ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም። ለDW ዘገባ ሚሊዮን ኃይለስላሴ፣
አሁን ሰው የምንሄደው ያልሞተበት ሰው ነው እንጂ ትንሹ ጠቅላላ ያልሞተበት አንድ ቤተሰብ 10፣ 11፣ 15፣ አምስት፣ ስድስት፣ አንድ ሰው የቀረ ነው እንጂ እኔ ቤት ብቻ በሬ ላይ በቤት ውስጥ 12 ሰው ሞተ። በበረንዳ ዙሪያ ስምንት ሰው፣ እኔ በር ላይ እኔ ደጃፍ ላይ 19 ሰው ተቀበረ። አንዷ እርጃው ስትደርስ ሞተች። 20 ሰው ነው እኔ ቤት የሞተ። ቁስለኛ ደግሞ 10 ነው አሁን የወጣ። እነሱ አሁን በየቦታው እንትን ብለዋል። በዛ ቦታ ላይ ደግሞ ደውዬ ቁስሌ እንደ አካባቢው በጣም ከባድ ነው። በቤቴ የግሌ ነው የምናገር እና ይሄ የግሌ ነው። እንደ ሰፈሩ ደግሞ ብዙ ነው። ያው ከ500 በላይ ይባላል። እሱም አልተገኙም። እንደምንሰማው በጫካ ሄደው በጣም ያልመጡ አሉ። እስካሁን ያለውን ጓዝ ተሸክመው ሄደው እዛው የቀሩ አሉ። በሰፈራችን ደግሞ እኔ አሁን እንደ ራሴ እንደ ቤት ንብረቴ ጉዳት በጣም ከባድ ነው። ከብቶች ብቻ 25 ከብት፣ ፍየሎች 37 የተወሰደብኝ ማለት ነው።
እና በዚህ ጋር በጣም ተቸግረናል። እዚህ በእርግጥ አርጆ ግቤቱ እርዳታ ምናምን ይባላል። አሁን እኛ ደግሞ እርዳታ አንፈልግም። ከተቻለ ትራንስፖርት አግዞን ወደ አንድ ቦታ አድርሰን፣ እስከ ዛሬ መንግስት አለ ብለን ነው የተቀመጥነው። ከዛሬ ነገ ይረጋጋል። ከተቻለ ህይወታችንን እንድናተርፍ ያወጣል። ደግሞ የራሳችንን ንብረት ማውጫ አጥተናል። እኛ እርዳታ ይቅርብን።
9 የእኔ ቤተሰብ የወንድሜና የእኔ ብቻ ሞቷል። ከዛ የተረፉትን ግን ሆስፒታል ይዤ ሄድኩኝ። ከዛ ደግሞ አሁን ወደ አንችልም ብለውኝ ወደ እዛ ይዤ ወጥቻለሁ። የዛ የአካባቢ አየሩ ሁኔታማ እንደው በጣም ያ እኮ የዘገነ በጣም የሚከብድ እኮ ነው። አንተ እስከ 30 ድረስ ቤት ውስጥ ተዘግቶ ቤት የተቃጠለባቸው ህዝቦች አሉ። ለወሬም የከበደ ነው መቼም እንግዲህ አንድ ቦታ አንድ አባወራ ከነ ልጆቹ ሶስት ልጆች ያው ከነ ሚስቱ ሞተዋል። እኔ አካባቢ የኔ የምለው ነው እንግዲህ የነፍሴን ነው። ይሄ አንድ ሁለት ሶስት ማ ራሱ ያው እስካሁን ድረስ አልተቀበረም ሞቷል። ያስቸገረ ነው። በእኔ ላይ ግን በጣም የደረሰብኝ ይሄ ነው። 40 የተባለ ደግሞ መስጊድ አካባቢ ላይ የተባለው ስልሳው ይባላል። አንድ ግድም ያለችው ናት እንጂ እዛ ደግሞ ወደ በጣም የከበደ ነው። ያ አንድ አካባቢ ብቻ 40 ተገኝቷል።
ቅዳሜ 3 ሰዓት ላይ ነው የገቡት። ስራ ተበታትነን ነበር። በስራ ቦታ ባለንበት ሰዓት ብቅ ስንል መንደራችን እየጤሰ ነበር ያየ ነው። ሁላችንም በያለንበት ተበታተን። ያው ከኔ አሁን አባቴ ያው የሚወልደኝ ሳይሆን የእናቴን ባል አርደውታል። ርድ ነው ያደረጉት በገረዴ ማለት ነው። እንደዚሁም ሶስት አራት ጓደኞችን አርደዋል። እህቶችን እህቶችም አርደዋል። አንድ ቦታ ወደ 7 ሰው ታርዶ እኔ በራሴ ያነሳሁት እነሱን አንስቻለሁ። አንድ ቦታ ደግሞ የእህቴ ቤተሰቦች ሴት 12 ሰው አንድ ቤት ተቃጥሎ አግኝቻለሁ። እንስሳቶችም ከ6 ከ7 በላይ ፍየሎች አንድ ቤት ውስጥ ተቃጥለዋል። ያው እነዚህም በሰዓቱ እዛ አይቻለሁ። እኔ ስገባ እናቴን ሶስት ቦታ በመምታት አሁን ይዤ ሆስፒታል ነው የምገኘው። ግን እና አሁን ደግሞ ሰፈሩ በመከላከያ ቁጥጥር ስር ነው ያለው። ግን ምንም አይነት እንቅስቃሴ የለም። አዝመራችንም ወደ እርሻ ምናምን መንቀሳቀስ የለም። ንብረት ምናምን የለም። እንዳለ ተቃጥሎብን አንዳንድ ቆርቆሮ ቤት ነው ያለው። ንብረት በሙሉ ተዘርፏል። በቃ ዱር እንደሄድን በዛው ነው በቃ የያዝናት ያችው ዱር ስንሄድ እንለብሳታለች አለ ያችን እንደለበስ እዛች ኪሳችን 10 ብርን በቃ 20 ብርም ያችን እንዳዝን አሁን ቤተሰቦቻችን ወደ ሆስፒታል ይሄዳሉ። እኔ እንግዲህ በጥቅሉ የማውቀው አንድ ቦታ 130 አካባቢ ሰው ቀብረናል። አንድ ዝም አንድ ቦታ ወደ 50 ሰው የሚሆን ቀብረናል። ሁለት ሶስት መንደሮች ደግሞ ከአስፋልት ራቅ የሚሉ ገጠሮች አሉ አይደለም። እነዛ አካባቢ እስከ 4 ቀን እስከ 5 ቀን ሬሳቸው ሳይነሳ ቆይቷል። ኃይል ጠፍቶ ብዙውን ጊዜ ደግሞ የተጎዱት በቃ ህጻናት ነው። ህጻናት በቃ ከ3 አመት ልጅ በላይ እና ሴቶች በቃ እና በዚህ ምክንያት ያው እኔም ማለት ነው እሁድ ዕለት የሆነ አምቡላንስ ነገር መጣልን። ያው እነሱን ይዘን ወደዚህ መጣን። ብዙ ሰው አሁን ያው እዛ ቀብረን ምን ብለን አሁን በጫካ ራሱ የቀሩ ሰዎች አሉ እያሉ ነው። አንድ ቦታ እንኳ ማለት 65 ሰው አሁን ሲቀበር ማለት ነው። አምቡላንስ አሁን ቤተሰቦች ስለተጎዱ 65 ሰው በአንድ ጉሪ እንደወይ ቀደን ቀብረናል። እዚህ ማን ዳተማ ወይ ስልሳው አካባቢ እየተባለ ይጠራል። እዛ ላይ 65 ሰው የሚሆን ማለት ቀብረን መጣን። ዝቅ ብለን ደግሞ ወደ ታች 15 ሰው አንድ ቦታ 15 ሰው ቀብረን መጣን። እልፍ ብለን ደግሞ 8 ሰው ቀብረን በቃ አንተ ሂድ እኛ የተቀረውን እንቀብራለን አሉኝ። ያው እኔ ወደዚህ መጣሁኝ እና በጫካው ያለው ላይ አውሬ በልቶት ነው የቀረው እና እልፍ ብሎም ደግሞ ብዙ ብዙ አሉ አሁን እንደዚህ የሰሩ እና ያው እኔ በራሴ የቀበርኩትንና የነገርኳቸው ያለሁት ወደ እናንተ።
የደቡብ ክልል ትምህርት ቢሮ ምክትል ኃላፊ አቶ ዳዊት ፋንታይ እንዳሉት በክልሉ በመጀመሪያና በሁለተኛ ደረጃ ለሚገኙ መምህራን በፈቃደኝነት ላይ የተመሰረተ የሙያ ብቃት ምዘና እየተሰጠ ይገኛል። የብቃት ምዘና ለመውሰድ ለተመዘገቡ ከ29 ሺህ በላይ መምህራን በዞንና በወረዳዎች በተዘጋጁ ማዕከላት ከነገ ጀምሮ የምዘና ፈተና እንደሚሰጥ የጠቀሱት ኃላፊው በቀጣይም ደረጃ በደረጃ በክልሉ ለሚገኙ ከ100 ሺህ በላይ መምህራን ምዘናውን እንዲወስዱ ለማድረግ እየተሰራ ይገኛል ብለዋል። የሙያ ብቃት ምዘናው ዓላማ ምንድነው በሚል ከዶቼ ቬሌ DW ለቀረበላቸው ጥያቄም አቶ ዳዊት ተከታዩን ምላሽ ሰጥተዋል።
የዚህ የሙያ ብቃት ምዘና ዋና ዓላማ የትምህርት ጥራትን ለማረጋገጥ በትምህርት ስርዓቱ ውስጥ ያለውን ሰው ብቃት መለካት ነው። ስለዚህ ምን ያህል ከሙያቸው አኳያ ብቃት አላቸው፣ በየራሳቸው የሙያ መስካቸው ሰልጥነዋል፣ ተመርቀዋል፣ ያስመረቋቸው ተቋማት ይሁንታ ሰጥተዋቸዋል። እኛም ተቀብለን በትምህርት ስርዓት ውስጥ አሰማርተናቸዋል፣ እየሰሩ ናቸው ያሉት። ግን ጊዜውን የጠበቀ መምህራን ብቃት እንዴት የጎለበተ ነው ያለው የሚለውን ማረጋገጥ ነው ዓላማው።
ለዶቼ ቬለ DW አስተያየታቸውን የሰጡ መምህራን በበኩላቸው ምዘናው ከምስክር ወረቀት ባለፈ ለመምህራኑ የሚሰጠው ጥቅም ስለሌለ ምዘናውን ለመውሰድ ብዙም ፍላጎት እንደሌላቸው ይናገራሉ።
ላለፈው የሚሰጥ ነገር የለም። ላላለፈውም ደግሞ ክትትልና ምን ጋር ነው ክፍተቱ ያለው ብሎ ያኛውን እንደገና ተጨማሪ ተፈትኖ ራሱን የሚያሻሽልበት ምንም አይነት መረብ ስላልተዘረጋ ከዚህ የተነሳ ባልፈተን ምን አለ፣ ምንድነው፣ ምን ጥቅም አለውና ነው የሚፈተነው የሚል ነው። ብዙ መምህራን አሁን ራሱ ሳይመዘገብ በዚህ ጊዜ ላይ ሳይመዘገብ የቀሩ አሉ። የተወሰኑት ዝም ብለን እስቲ እንፈተን የሚለው ነገር በፈቃደኝነት እንትን የሞሉ አሁን በዚህ በፊታችን ሰኔ 21 ላይ ሊፈተኑ ያሉ አሉ።
ስም ከመለጠፍ የዘለለ እውቅና እንኳን ለመምህሩ certified እንኳን እያደረጉትም አይደለም። በቃ አልፏል ከመባል ውጪ የዘለለ ምንም የሚያገኘው ነገር የለም እስካሁን ባሉት ውስጥ ማለት ነው።
ዶቼ ቬሌ DW በቢሮው የምዘና ሂደትና በመምህራኑ አስተያየት ዙሪያ ያነጋገራቸው የደቡብ ክልል መምህራን ማህበር ፕሬዚዳንት አቶ አማኑኤል ጳውሎስ የሙያ ብቃት ምዘናውን በቀጣይ ከመምህራኑ ጥቅም ጋር ለማስተሳሰር መታቀዱን ተናግረዋል።
ይህ የሙያ ፈቃድ ምዘና ሰርተፍኬት የወሰደ መምህር የትምህርት ማሻሻያ የትምህርት እድሎች ሲመጡ እንደ አንድ መስፈርት የሚታይበት ሁኔታ አለ። ሌላው ከደረጃ እድገት ጋር ተያይዞ ገና አልተሳሰረም፣ እንዲተሳሰርም የታሰበበት ሁኔታ ነው ያለው። ያን ሰርቲፊኬት ይዞ ተወዳዳሪ ሆኖ የተሻለ ደሞዝ ተከፍሎት የሚሰራበት ሁኔታ እድል እንዲፈጥር ነው። ከዛ ሁሉ ግን ለጥቅም ብቻም ሳይሆን ራሱ በተማሪዎቹ ፊት እኔ ብቃት አለኝ ብሎ እንዲሰራ ወይንም በ confidence እንዲሰራ የሚያደርግበት ሁኔታ ነው ያለው።
መምህራን ከሙያ ብቃት ምዘናው ተጠቃሚ መሆን አለባቸው የሚለው ትክክለኛና እየተሰራበትም እንደሚገኝ የጠቀሱት የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ዳዊት ፋንታይም መምህራኑ በቅድሚያ በሙያ ውስጥ ለመሰንበት የሚያስችላቸውን ፍቃድ ሊያረጋግጡ ይገባል ብለዋል።
ካለመገንዘብ የተነሳ የሚነሳው አንዱ አስተሳሰብ አሁን ምንድነው ማትጊያ የለውም በሚል ነው የሚነሳው። ከማትጊያ በፊት ማትጊያ የምታገኘው ሜዳ ውስጥ ገብተህ ነው፣ ሰርተህ ነው። ከዛ ከፍ ያለ ነገር እየመጣ ነው። ምን የሚል ሙያ ውስጥ የመኖር ፈቃድ፣ ሙያ ውስጥ የመሰንበት ፈቃድ ጋር የተገናኘ ነው የስራ ማለት ነው። መንጃ ፈቃድ ከሌለ አትነዳም አይደል? መንገድ ላይ ብታገኝ ትቀጣለህ። መንጃ ፈቃድ ሳይኖር የምትገባው አይደል? ስለዚህ የማስተማር ሙያ ፈቃድ፣ ትምህርት ቤቱን የመምራት የሙያ ፈቃድ፣ ለዚህ የሚያስፈልግ የተዘጋጀ ስታንዳርድ መነሻ አድርጎ የቀረበ ምዘና ካላለፍክ በሙያው የመሰንበት ፈቃድን ጭምር የሚገዳደር ሁኔታ እየመጣ ነው ማለት ነው።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።